ደባርቅ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። አሁን የምንገኘው በለስ ቀበሌ የችግኝ ጣቢያ ላይ ነው የምንገኘው። ምናልባት የችግኝ ጣቢያ የአትክልትና ፍራፍሬ የችግኝ ጣቢያ ነው። አልፎ አልፎ ደግሞ የደን ችግኞችን እናፈላበታለን። በጣም ብዙ የሆኑ ቋሚ አትክልቶች አሉ። እንግዲህ የዚህ እንደምታዩት ማሳያ የሆኑ ቋሚ አትክልቶች አሉ። ከዛ ውጭም የሚፈሉት ችግኞች ሙሉ በሙሉ ማለት ይቻላል በፕላስቲክ ነው የሚፈሉት። ቅድም ዞር ዞር ብለን እንዳየነው ዋናው ማሳያ ነው። እዚህ አርሶ አደሩ ከዚህ ያያል፣ ወደ አርሶ አደሩ ስርጭት ይደረጋል። አርሶ አደሩ በምን መልኩ እንክብካቤ ያደርጋል የሚለውን ነገር በዛ ልክ እናያለንና ሰፊ የሆነ ቡና፣ ሰፊ የሆነ ማንጎ፣ አቮካዶ፣ ሌሎቹም አትክልቶች ሙዝን ጨምሮ እያባዛን ወደ አርሶ አደሩ የምናሰራጭበት ቦታ ላይ ነው የምንገኘውና።
በለስ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። አጠቃላይ እንግዲህ ችግኝ ጣቢያ ላይ ስንሰራ የውጭ ዝርያና የሀገር ውስጥ ዝርያ በሚል ነው እኛ እያለማን ያለና የምናለማው በሁለት ነው። የደን ችግኝና የቆላ ፍራፍሬ ችግኝ ነው እየሰራ ያለ ችግኝ ጣቢያ ላይ ማለት ነው። ስለዚህ በዚህ ዓመት 52 ሺህ ችግኝ በፕላስቲክ ጥቅጣቆ አቅደን 36 ሺህ ፕላስቲክ ተጥቀናል ማለት ነው። በዚህ ዓመት አጠቃላይ ካቀድነው ከ160 ሺህ ችግኝ እናፈላለን ብለን እስካሁን ላይ ያለነ 42 ችግኝ ላይ ነው አፍልተን ያለነ ማለት ነው። ይህ ሲሆን አጠቃላይ ከቋሚ ተክል ስመጣ ወደዚህ ወደ ቆላና ፍራፍሬ ስመጣ በማንጎ፣ በፓፓያ፣ በሙዝ ሳከሮች ነው እኛ እያራባን ያለነ ማለት ነው። እንደተሞክሮ ሞዴል ነው በሚል ነው እኛ እየመራን ያለነ እዚህ ችግኝ ጣቢያ ላይ። በተለይ በተለይ እንደዚህ ቀጠና በተለይ የማንጎና የሙዝ ሳከሮች በጣም አዋጭ ናቸው ብለን ነው እየሰራንባቸው ያለነ ማለት ነው። እኛ አሁን እነዚህ የችግኝ የቆላ እና ፍራፍሬ ችግኞች ጋር በተያያዘ እኛ በተፋሰስ ወጣቶችን እያደራጀን ያለ ነው። ለምሳሌ 78 ወጣቶችን በማንጎ በተፋሰስ አደራጅተን ነው እየሰራንበት ያለነ ማለት ነው። አሁንም ቢሆን በዚህ ዓመት በሁለቱም ተፋሰስ የስራ ዕድል ፈጠራ ልንፈጥር ችግኞችን ወደ 1962 የማንጎ ችግኞችን አሰራጭተን ወጣቶችን እናሰማራ ነው በእቅድ ይዘን ያለነ ማለት ነው። እስካሁን 78 ወጣቶችን አደራጅተናል በተፋሰስ።